አደጋ ሲገጥመው፣ ችግር ሙሲባ ሲገጥመው ደግሞ ከአላህ ነው የመጣው ይላል፣ ወደ አላህ ይመልሰዋል። ቀደረ አላህ ከአላህ ነው የመጣው ይላል። ሰብር ያደርጋል፣ አይበሳጭም፣ አይናደድም፣ ህይወቱን ምስቅልቅል አያደርግም፣ የተረጋጋ ይሆናል። ለምን? ከአላህ የተቀደረ መሆኑን አምኖ ስለሚቀበል። እነ ከሌት ናቸው፣ እነ ከሌ ነው፣ እንደዛ ነው እንደዛ ነው እያለ እያሳበበ ሰበብ ሐቅ ቢሆንም በሰበቡ ላይ ግን ሁሉ ነገር አያሸክምም። ቀደረ አላህ ብሎ ወደ አላህ በመመለስ ሰብር ያደርጋል። መሰበሩ ደግሞ ለሱ ኸይር ይሆንለታል ብሎ እንዳሉት በዚህ ሐዲስ ደግሞ ያ ኸይር ምንድነው? አጅር ያስገኝለታል፣ ወንጀልን ያስምራል።
ህይወት ተግባር ነው፣ አላህን ተገዛበት። ህይወት እርካታ ነው፣ አላህን አስታውስበት። ህይወት አጭር መንገድ ነው፣ ለአኼራ ሰንቅበት። ህይወት እድሜ ነው፣ ዝምድናን ቀጥልበት። ህይወት ጂሃድ ነው፣ ከነፍስያህ ታገልበት።
عائشة رضي الله عنها عن النبي صلى الله عليه وسلم قال እናታችን አይሻ ረዲየላሁ ዐንሃ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። ማ ሚን ሸይኢን ማንኛውም ነገር የለም፣ ዩሲቡል ሙእሚና አንድ አማኝ የሆነን የአላህን ባሪያ የሚነካ ነገር የለም፣ ሐታ ሸውከቲ እሾህ እንኳን ብትሆን፣ ቱሲቡሁ ምትወጋው ምትነካው እሾህ እንኳን ብትሆን አንድን አማኝ አትነካውም፣ ኢላ ቢሆን እንጂ ከተበላሁ ለሁ አላህ ስብሓነሁ ወተዓላ ለዛ አማኝ የጻፈለት ቢሆን እንጂ ቢሃ በዛች በነካችው እሾህ ወይም ሙሲባ ሐሰነተን አጅርን ምንዳን ይጽፍለታል። አው ወይም ሑጠት ዐንሁ ከዛ የአላህ ባሪያ የተራገፈለት ቢሆን እንጂ ቢሃ በዛች በደረሰችበት ሙሲባ ሰበብ ኸጢአህ ወንጀሉ ጥፋቱ የተማረለት የተሰረዘለት ቢሆን እንጂ ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ በጣም ብዙ የምንማር ትምህርቶች አሉ። ይህ ሐዲስ የምስራች ነው ሊባል ይችላል። ምክንያቱም ሙእሚን ሁለመናው ኸይር ነው። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ ሐዲሲሂ ነቢዩ ስ ሰለም በሌላ ሐዲሳቸው እንደተናገሩት ዐጀበን ሊአምሪ ልሙእሚን አሉ። የአማኝ የሙእሚን ነገር ይገርመኛል፣ ይደንቀኛል አሉ። በአላህ ያመነ አማኝ የሆነ የአላህ ሰው ነገር ስራ ሁሉ በጣም ይገርመኛል አሉ። ካስገረማቸው ነገር ውስጥ አንዱ ምንድን ነው? ኢን አሳበትሁ ሰራኡን ሸከረ ፈካነ ኸይረን ለህ። መልካም ነገር፣ ደስ የሚያሰኝ ነገር፣ ጥሩ ጥሩ ነገሮች ሲገጥሙት አላህን ያመሰግናል፣ አጅር ይጻፍለታል፣ ኸይር ይሆንለታል። በጉልበት ያገኘሁት፣ በስልጣኔ፣ በዘሬ፣ በችሎታዬ፣ በገንዘቤ አይልም። አላህ ነው የሰጠኝ ብሎ አላህን ያመሰግናል። ወኢን አሳበትሁ ደራኡን ሰበረ ፈካነ ኸይረን ለህ። አደጋ ሲገጥመው፣ ችግር ሙሲባ ሲገጥመው ደግሞ ከአላህ ነው የመጣው ይላል፣ ወደ አላህ ይመልሰዋል። ቀደረ አላህ ከአላህ ነው የመጣው ይላል። ሰብር ያደርጋል፣ አይበሳጭም፣ አይናደድም፣ ህይወቱን ምስቅልቅል አያደርግም፣ የተረጋጋ ይሆናል። ለምን? ከአላህ የተቀደረ መሆኑን አምኖ ስለሚቀበል። እነ ከሌት ናቸው፣ እነ ከሌ ነው፣ እንደዛ ነው እንደዛ ነው እያለ እያሳበበ ሰበብ ሐቅ ቢሆንም በሰበቡ ላይ ግን ሁሉ ነገር አያሸክምም። ቀደረ አላህ ብሎ ወደ አላህ በመመለስ ሰብር ያደርጋል። መሰበሩ ደግሞ ለሱ ኸይር ይሆንለታል ብሎ እንዳሉት በዚህ ሐዲስ ደግሞ ያ ኸይር ምንድነው? አጅር ያስገኝለታል፣ ወንጀልን ያስምራል። የመጨረሻ እንቅፋት እንኳን ቢመታው፣ እሾህ እንኳን ቢወጋው፣ በጥቅሉ ቀልብ የሙእሚንን ቀልብ የሚሰብር የሙእሚንን ቀልብ የሚያስደነግጥም ነገር በሙሉ አጅር አለው። በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም ባሉበት፣ እናታችን አይሻን ባሉበት ቤታቸው ውስጥ ማለት ነው፣ ማብራት ጠፋ፣ ኩራዙ ጠፋ። ሲጠፋ እና ረሱላችን ሰለላሁ ዐለይሂ ወሰለም ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። እኛ ወደ አላህ ተመላሾች፣ እኛም የአላህ ነን ወደ አላህም ተመላሾች ነን አሉ። ይህን ሲሉ እናታችን አይሻ ረዲየላሁ ዐንሃ ምን ብሎ ጠይቁ? ደሞ ምቺም ሙሲባ ነች ወይ አሉ። ማለት ኢና ሊላሂ ወኢና ኢለይሂ ራጂዑን የሚባለው ብዙ ጊዜ በሙሲባ ነው። ሸሪዓውም የደነገገልን ይህን ቃል እንድንል በችግር በሙሲባ ጊዜ ነው። ይህም ሙሲባ ሆኖ ነው ወይ የሙሲባ መልእክት ወይም ቃል የሚናገሩት ሙሲባ ሲደርስብን ማለት ያለብንን የሚሉት ብሎ ሲሏቸው አዎ አሉ፣ የሙእሚንን ቀልብ የሰበረ ሙእሚንን ያስደነገጠ ነገር በሙሉ ሙሲባ ነው አሉ። ስለዚህ እሾህም ሲወጋን إنا لله وإنا إليه راجعون፣ ድንጋይም እንቅፋትም ሲመታን إنا لله وإنا إليه راجعون። በጥቅሉ ቅር የሚያሰኝ ነገር በገጠመን ቁጥር إنا لله وإنا إليه راجعون ልንል ይገባል። አጅርም እናገኝበታለን ማለት ነው። ስለዚህ ደስ አይልም፣ የምስራች አያስብልም። ይህ ሐዲስ በሐቅ ያስብላል። ምክንያቱም ያለንባት ዱንያ በየቀኑ ሙሲባ ይገጥመናል። ይነስም ይብዛ ወደ አላህ አንመልሰውም ወይም ሰብር አናደርግም፣ إنا لله وإنا إليه راجعون አንልም እንጂ አማኝን ሙእሚንን የሚያስደነግጡ ስንት ነገር አለ ዱንያ ላይ እስካለን ድረስ አለ ማለት ነው። ስለዚህ በዛ በሚገጥመን እንቅፋት፣ መጥፎ ነገር ሁሉ፣ ቅር በሚያሰኝ ነገር ሁሉ ሰብር ካደረግን፣ إنا لله وإنا إليه راجعون ካል ወደ አላህ ከመለስነው አጅር እናገኝበታለን፣ ተጠቃሚ እንሆናለን ማለት ነው። አልሐምዱሊላህ አላህ በኸይሩም ነገር ይጠቅመናል፣ በሸሩም ነገር ደግሞ ወደ እሱ ስንመልሰው ይጠቅመናል። አልሐምዱሊላሂ ዐላ ዲን ልእስላም እላለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።